ሰላም፣ እንዴት ናችሁ? የዚህ ቻናል ተከታዮች፣ ዛሬ ደግሞ በአዲስ ቪዲዮ can ን እንዴት እንደምንጠቀም አሳያችኋለሁ። Training እናደርጋለን። እስከ መጨረሻው አብራችሁን ቆዩ። I can help you፣ ልረዳህ እችላለሁ። I can help you፣ ልረዳህ እችላለሁ። I can help you፣ ልረዳህ እችላለሁ። ወይንም ደግሞ I can help you፣ ልረዳሽ እችላለሁ። ወይንም ደግሞ I can help you፣ ልረዳችሁ እችላለሁ። ስለዚህ መርዳት የፈለግናቸው ሰው ሴት ልትሆን ትችላለች፣ ወንድ ሊሆን ይችላል። ወይም ደግሞ ሁለት ሶስት ሲሆኑ I can help you፣ ልረዳህ እችላለሁ ወይም ልረዳሽ እችላለሁ ወይም ልረዳችሁ እችላለሁ ብለን እንደ ምናናግራቸው ሰዎች እንሄዳለን ማለት ነው። How can help you፣ እንዴት ልረዳህ እችላለሁ። How I can help you፣ እንዴት ልረዳህ እችላለሁ። አሁንም እንደ ቅድሙ እንዴት ልረዳሽ እችላለሁ ወይም እንዴት ልረዳችሁ እችላለሁ ስንል ወይም ደግሞ ምን ልርዳችሁ፣ ምን ልርዳሽ ስንል ምን እንላለን? How I can help you፣ how I can help you እንላለን ማለት ነው። What can I help you፣ ምን ልረዳህ እችላለሁ። What I can help you፣ ምን ልረዳህ እችላለሁ። አሁንም ምን ልረዳሽ እችላለሁ፣ ምን ልረዳችሁ እችላለሁ ማለት ነው። Can you come with me፣ ከኔ ጋር መምጣት ትችላለህ። Can you come with me፣ ከኔ ጋር መምጣት ትችላለህ ወይም ከኔ ጋር መምጣት ትችያለሽ ወይም ከኔ ጋር መምጣት ትችላላችሁ ብለን ስንጠይቅ can you come with me ብለን እንጠይቃለን ማለት ነው። Can I come with you፣ ከእርስዎ ጋር ወይም ከአንቺ ጋር ወይም ከእናንተ ጋር መምጣት እችላለሁ ብዬ ስጠይቅ can I come with you ብዬ ጠይቃለሁ ማለት ነው። ምክንያቱም you አንተ፣ አንቺ፣ እናንተ ስለሆነ ማለት ነው። ስለዚህ አንድ ሴት ማወራ ከሆነ ጾታዋን ማውቀው እዛ ጋ ነው። ወንድ ማወራ ከሆነ ጾታውን ማውቀው እንደዛ ነው። እንዲሁም ሁለት ሶስት ከሆነ ደግሞ እናንተ ስለሆነ የማውቀው ነው። እዚህ context ስለሆነ ወይም tutorial ስለሆነ physically የምናየው ስለሌለ ነው እንደዛ ያልኳችሁ። You እንደዛ context ኡ ጋር ስለማይሄድ ስለሚችል ነው። Can you borrow me your car? መኪናውን ወይም መኪናሽን ወይም ደግሞ መኪናህን ሊያውሱኝ ይችላሉ ወይም ልታውሰኝ ትችላለህ ብዬ ስጠይቅ ነው። Can you borrow me your car? መኪናውን ሊያውሱኝ ይችላሉ። Can you borrow me your car? መኪናውን ሊያውሱኝ ይችላሉ። Borrow ማለት ማዋስ ነው። Borrow me ማለት አውሰኝ ማለት ነው። Your car ማለት ደግሞ ያንተን መኪና ማለት ነው። So can ብለን ስንጠይቅ ደግሞ መጀመሪያ can የሚመጣው ጥያቄ ሲሆን ነው እንጂ you can ብለን ጥያቄ ሳይሆን you ን እናስቀድማለን ነው። ጥያቄ ስንጠይቅ ግን can ብለን እናስጠይቃለን። Can you borrow me your car? መኪናውን ሊያውሱኝ ይችላሉ ብዬ ስጠይቅ ነው። Can I borrow your car? መኪናህን መዋስ እችላለሁ ብዬ አሁንም ስጠይቅ መዋስ እችላለሁ ብዬ ራሴን ስጠይቅ can I borrow your car? መኪናህን መዋስ እችላለሁ ወይም መኪናሽን መዋስ እችላለሁ፣ እንዲሁም ደግሞ መኪናችሁን መዋስ እችላለሁ ብዬ ስጠይቅ can I borrow your car እላለሁ ማለት ነው። Can I come in? መግባት እችላለሁ። Can I come in? መግባት እችላለሁ ብዬ አሁንም ውስጥ ያለን ሰው ስጠይቅ ማለት ነው። Can I come in? መግባት እችላለሁ። Come in ማለት መግባት ነው አይደለ? ስጠይቅ ደግሞ can I come in? መግባት እችላለሁ። Can I come in እላለሁ ማለት ነው። Can I go out? መውጣት እችላለሁ። አሁንም ደግሞ ስጠይቅ ገብቻለሁ። ለመውጣት ስፈልግ can get out፣ መውጣት እችላለሁ። Can I go out ማለት can I go out or can I get out፣ መውጣት እችላለሁ ብዬ የሆነን ሰው ልጠይቅ እችላለሁ ማለት ነው። Yes, you can፣ አዎ ትችላለህ። የጠየኩት ሰው can I go out ስል yes, you can ይለኛል። አዎ ትችላለህ ይለኛል። Yes, you can። እማልችል ከሆነ ደግሞ፣ መውጣት እማልችል ከሆነ ደግሞ ኖ ዩ ካንት፣ አይ አትችልም ማለት ነው። ኖ ዩ ካንት፣ አይ አትችልም፣ ኦር ኖ ዩ ካንኖት ማለት ነው። አይ አትችልም ሲል ነው። Can you invite me your party? ከፓርቲ ልትጋብዘኝ ትችላለህ ብዬ ስጠይቅ ነው። Can you invite me your party? ከፓርቲ ልትጋብዘኝ ትችላለህ ብዬ ስጠይቅ ነው። ምክንያቱም invite ማለት መጋበዝ ነው። Party ceremony ነገር ነው ወይም ዝግጅት ማለት ነው። So invite me ልትጋብዘኝ ትችላለህ። Your party ማለት ደግሞ ከአንተ ዝግጅት ወይም ከአንተ ፓርቲ ብዬ ስጠይቅ ነው። So እንደዚህ ብዬ ስጠይቅ yes, you can ሊለኝ ይችላል። ኦር ኖ አይ ካን ኖት ኢንቫይት ዩር ማይ ፓርቲ ብሎ ሊመልስልኝ ይችላል። ከፓርቲ ልጋብዝህ አልችልም ሲል ነው።